ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ እንደ ሁል ጊዜው በ super sticker፣ super chat፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን እንግዲህ ትኩረት የምናደርገው በምሽቱ የባርሳ ድል በሴንት ጄምስ ፓርክ ከኒውካስል ጋር በነበረው የሻምፒየንስ ሊግ የምሽቱ ጨዋታ ማርከስ ራሽፎርድ ለባርሳ የማሸነፊያ ሁለት ግብ በማስቆጠር ባርሳ ኒውካስልን 2-1 በሆነ ውጤት ማሸነፍ ችሏል። ለኒውካስል አንቶኒ ጎርደን ብቸኛዋን ግብ ማስቆጠር ሲችል ሶስቱም ግቦች የተቆጠሩት ከረፍት መልስ ነበር። ጨዋታው ምን ይመስል ነበር? ስለ ጨዋታው መነሳት ያለበት አንዳንድ ነጥቦችን አንስተን በዚህ ፕሮግራም እንወያያለን። በትናንትናው ዕለት አለማየሁ ገዳ ላደረክልን የ super sticker ድጋፍ ከልብ ከልብ እያመሰገንን ሌሎቻችሁም ድጋፍ እንድታደርጉ ከሀገር ውጭ የምታደምጡ በአክብሮት እየጋበዝን፣ እንግዲህ የምሽቱ ጨዋታ በብዙ መልኩ የሚተረጎም በተለይ ለእንግሊዛዊው superstar ማርከስ ራሽፎርድ በእንግሊዝ ቆይታው ባደገበት ክለብ በማንቸስተር ዩናይትድ ምን ያክል ከባድ ጊዜያትን በተጠናቀቀው የውድድር ዓመት ማሳለፉን ስናስተውል ነበር። ከዛም ቀደም ብሎ በነበሩ የውድድር ዓመት ማርከስ ራሽፎርድን ከ2022-23 በኋላ ያን ብቃቱን መድገም ሳይችል ከሜዳ ውጭ ባሉ ባህሪያት ከክለቡ አስተዳዳሪዎች፣ አሰልጣኞች ጋር ግጭት ውስጥ እየገባ የእግር ኳስ career ኡ እንግዲህ በጥሩ መልኩ አላለፈም ያለፉትን ጊዜያት። ይሄ ለራሽፎርድ ለመነሳት ዳግም ያን ብቃቱን ለማሳየት የመጨረሻ አጋጣሚ ነበር። ይሄን አጋጣሚ በአግባቡ ያውም በዚህ ግዙፍ ውድድር የተጠቀመ ይመስላል። የራሽፎርድ ወደ እንግሊዝ በባርሳ ስብስብ ውስጥ ተካቶ ሲመለስ አንደኛ አማራጭ ሆኖ ወይም የላሚን ያማል ጉዳትን ተከትሎ እንግዲህ ባርሳ በፊት መስመር አማራጭ በኩል ተጫዋቹን በሚፈልገው ወይም የተጫዋቹን ብቃት በደንብ ባስተዋልንበት የግራ ክንፍ ተጫዋች በግራ ክንፍ position ላይ በማሰለፍ ነው ሃንሲ ፍሊክ በመጀመሪያው ምርጥ 11 ትልቅ ኃላፊነት ሰጥተውት ተጫዋቹም የመጀመሪያ ምርጥ 11 ውስጥ ተካቶ ጨዋታውን የጀመረው። ዛሬ በአጠቃላይ የእንግሊዝ ሚዲያ ትኩረቱ በአጠቃላይ የጋዜጦች የፊት ገጽን ብትመለከቱ ሁሉም ጋዜጣ እንግዲህ የራሽፎርድ የምሽቱን አስደናቂ ብቃት ላይ ነው ትኩረት ያደረጉት። ከግብ ጋር ብቻ አይደለም፣ በነበሩ እንቅስቃሴዎች ለባርሳ ትልቁን አስተዋጽኦ ያደረገ፣ ተቀይሮ ሲወጣ እንኳን የባርሳ ደጋፊዎች ያሳዩት ድጋፍ ለተጫዋቹ ሞራል ፍጹም የተለየ ነበር። እስቲ የዛሬ ተነባቢ ጋዜጦች በፊት ገጻቸው ይዘው የወጡትን ምስሎችን እንመልከት። በተለይ የእንግሊዝ ትላልቅ ሚዲያ እነ ዴሊ ሚረር፣ ዴሊ ሜል፣ ቴሌግራፍን ጨምሮ ሁሉም ማለት ይቻላል በፊት ገጻቸው እንግዲህ የዚህን እንግሊዛዊ ተጫዋችን የምሽቱን ብቃት ትኩረት ያደረገ የፊት ገጽ ምስል ነው ይዘው የወጡት። በ screen ኣችን ላይ እንደምትመለከቱት ትኩረታቸው በአጠቃላይ ማርከስ ራሽፎርድ ላይ ነበር። ይሄ ተጫዋች የጋዜጦች የፊት ገጽ መሆን የጀመረው ዛሬ ወይ በምሽቱ ብቃት አይደለም፣ ሰንበትበት ብሏል። እንደምታስታውሱት ከማንቸስተር ደርቢ ከስብስቡ ድንገት ያልተጠበቀ ውሳኔ በሩበን አሞሪም አማካኝነት ተጫዋቹና አሌሃንድሮ ጋርናቾን ከስብስባቸው ውጪ በማድረግ አዲስ ውሳኔ ካስተላለፉ በኋላ በማንቸስተር ዩናይትድ ማሊያ ይሄ ተጫዋች ድጋሚ የመጫወት እድል አላገኘም። በአንዳንድ ጨዋታዎች ወደ ስብስቡ ተመልሶ bench ላይ መቀመጥ አጋጣሚ ነበር። ነገር ግን ደቂቃ የማግኘት እድሉ ፍጹም ጠባብ ነበር። ከዛን ጊዜ አንስቶ እንግዲህ በነበረው ተነሳሽነት፣ በ training ሜዳ ከሚያሳየው ባህሪ፣ የቡድኑን የተለየ icon በማይመጥን መልኩ ተነሳሽነት የጎደለው character አለው በሚል ሲወቀስ ቆይቶ እንግዲህ ከቡድኑ ተገሎ የቅድመ ውድድር ጊዜ ዝግጅት አላደረገም። ከስብስቡ ውጭ ነበር። ማንቸስተር ዩናይትድ ስብስቡ training በሚያደርግበት ወቅት ከቡድን ተጫዋቾች ጋር በቀጥታ እንዳይገናኝ ራሽፎርድን ጨምሮ አምስቱ ተጫዋቾች በተለየ የማንቸስተር ዩናይትድ የ training ሰዓት ተለይቶላቸው ሙሉ ስብስቡ ሲወጣ ነው ራሽፎርድ ያውም በማንቸስተር ዩናይትድ በዋናው በር ሳይሆን በበስተጀርባ በሚገኘው በር እንዲገባ ተደርጎ በየቀኑ የእንግሊዝ ጋዜጦች የፊት ገጽ ሆኖ የዚህ ተጫዋች አወዛጋቢ የማንቸስተር ዩናይትድ ቤት ቆይታ እንግዲህ በስተመጨረሻም ተጫዋቹ የተለያዩ ክለቦችን ጥያቄ ከሳውዲም እንዲሁም ከእንግሊዝ ክለቦች ውድቅ አድርጎ ምኞቱ ወይም ህልሙ ወደ ነበረው ባርሳ መዘዋወር ነበር ትልቅ ፍላጎቱ በአለፈው summer የዝውውር መስኮት። ይሄ ጉዳይ እንግዲህ በመጨረሻም ተሳክቶ ተጫዋቹ በውሰት ውል የግዢ ውል ተካቶበት 28 ሚሊዮን ፓውንድ ወደ ባርሳ የተዘዋወረው እና በዛ ስምምነት እንኳን ባርሳ ትላልቅ risk ኦችን ወስዶ ነው ራሽፎርድን ያስፈረመው የሚል ሌላ የእንግሊዝ ሚዲያ ወቀሳ ነበር። ለምሳሌ አንደኛውና ዋነኛው የማርከስ ራሽፎርድን ሙሉ ደሞዝ cover የማድረግ እና ከደሞዙ ጋር በተያያዘ አንዳንድ አሁን ዴሊ ሜል ምሽት ላይ የሚይዘው በወጣው ዘገባ መሰረት 75-25 የሚሉም አሉ። ቴሌግራፍ ደግሞ አብዛኛውን ደሞዝ ምናልባት ከቦነስ ጋር በተያያዙ ክፍያዎች ላይ በማንቸስተር ዩናይትድ ቤት ያለው ኮንትራት ላይ የነበሩ ቦነሶች በማንቸስተር ዩናይትድ እንደ ስኬቱ እንዲቀጥል የተደረገው። በባርሳ ለምሳሌ ይህ ተጫዋች የዚህን የሻምፒየንስ ሊግ እግር ኳስ የሚያሸንፍ ከሆነ ባርሳ ለማንቸስተር የሚከፍለው 2.6 ሚሊዮን ፓውንድ ይኖራል ከግዢ ስምምነቱ ውጭ። እና በዚህ የውድድር ዓመት ከ15 በላይ ግብ የሚያስቆጥር ከሆነ 1.6 ሚሊዮን ፓውንድ ባርሳ ይጨምራል። እና እንደነዚህ አይነት ስምምነቶች ተካተው risk ባለው የኮንትራት ስምምነት ነው ይሄ ተጫዋች የተዘዋወረው ብሎ የእንግሊዝ ሚዲያ ያነሳ ነበር። እና በባርሳ ቤት አጀማመሩ እንደ ምሽቱ አልነበረም። አንዳንድ ጨዋታዎች ላይ እንደውም ራሽፎርድ ቋሚ ሆኖ በጀመረበት ባርሳ እየተመራ 2-0 የሁለት ግብ advantage ተወስዶበት ራሽፎርድ ተቀይሮ ከወጣ በኋላ ባርሳ ውጤቱን ቀይሮ 3-2 ባሸነፈበት ጨዋታ የማድሪዱ ተነባቢ ጋዜጣ ማርካ ጭምር የተጫዋቹን ዕለታዊ ብቃት በማጥላላት ትልቅ ዘገባ፣ ትልቅ ሽፋን ሰርቶ ሲዘግብ ነበር። ይሄ ተጫዋች ከሚዲያ ሳይርቅ በግል ሕይወቱም ከትላልቅ ጨዋታዎች በኋላ፣ በተለይ ማንቸስተር ዩናይትድ በትላልቅ ጨዋታ ሽንፈት ካጋጠመው በኋላ በ night club መገኘቱን፣ በየዕለቱ ግን የራሽፎርድ መነጋገሪያ አርዕስት ለእንግሊዝ ጋዜጦች ትልቅ ሽፋን ነበር። ራሽፎርድ መነጋገሪያ አርዕስት ነበር እና ያም ብቃቱን ለማግኘት ከፍተኛ ውጥረት ውስጥ የአእምሮ ጥንካሬውን ለማስተካከል ሲቸገር ነበር። አምና ግን ሁለተኛ የውድድር ዓመት ወደ ቪላ ፓርክ ከተጓዘ በኋላ ዛሬ ላይ ለምንመለከተው ራሽፎርድ ትልቅ መነቃቃት በስነልቦና ደረጃ የፈጠረ ይመስላል። በተለይ በአስቶን ቪላ የአጭር የውሰት ውል ቆይታው አስደናቂ ብቃት አሳይቶ ራሱን አጎልብቶ ያለውን ብቃት ለባርሳ ለመጫወት የሚያስችል አቅም እንዳለው አሳይቶ ነው እንግዲህ ባለፈው summer በውሰት ውል ወደ ካታሎኒያው ክለብ መዘዋወር የቻለውና ከምሽቱ ሁለት ግብ ጀርባ ስላሉ ያለፉት ጊዜያት ውጣ ውረዶች ስንመለከት ብዙ ትርጉም አለው ለራሽፎርድ። ሌላኛው ጉዳይ ደግሞ በስቴዲየም ውስጥ የእንግሊዝ ብሔራዊ ቡድን አሰልጣኝ ቶማስ ቱኸል በዚህ ተጫዋች ብቃት በእጅጉ የሚተማመኑ ነገር ግን ብቃቱን እስከሚያገኝ ድረስ የሚጠባበቁ አሰልጣኝ ናቸው እና ስለ ራሽፎርድ ከዚህ በፊትም ተጠይቀው የተለያዩ አስተያየቶችን ሰጥቷል እና በምሽቱ ጨዋታ የመታደም አጋጣሚ ነበራቸው። ቱኸል በተገኙበት የሴንት ጀምስ ፓርክ ጨዋታ እንደዛ አይነት ሁለት አስደናቂ፣ አንድ በ heading፣ አንድ ከ20 ሜትር ላይ ግሩም ግብ፣ አስደናቂ ግብ አስቆጥሮ ነው እንግዲህ ይሄ ተጫዋች የምሽቱን የሻምፒየንስ ሊግ እግር ኳስ የባርሳን የመጀመሪያ ድል በራሽፎርድ ስም የተመዘገበ ሁለት ጣፋጭ ግቦችን አስቆጥሮ ያውም በለመደበት ክለብ። እንደምታውቁት ራሽፎርድ በማንቸስተር ዩናይትድ ቤት ቆይታው ሰባት ግብ በኒውካስል መረብ ላይ ማስቆጠር ችሏል እና ይሄ ተጫዋች በኒውካስል ላይ የማስቆጠር ልምድ አለው። በምሽቱም እንግዲህ በባርሳ ማሊያ ሁለት ግቦችን አስቆጥሯል። እንግሊዛዊ ተጫዋች በባርሳ ማሊያ በዩኤፋ ሻምፒዮንስ ሊግ ግብ ሲያስቆጥር ከ1998 ከጋሪ ሊኒከር በኋላ የመጀመሪያው ተጫዋች ሆኖ ተመዝግቧል። እንዲሁም በዩኤፋ ሻምፒዮንስ ሊግ እግር ኳስ በተጨማሪም ያለፉትን ሶስት ግቦችን በባርሳ ተጫዋች፣ ለምሳሌ በአንድ ጨዋታ ከ area ውጭ ግብና heading በአንድ ጨዋታ በማስቆጠር ሮቤርቶ ሌቫንዶስኪ በ2022 ቪክቶሪያ ፕሌዝን ላይ አስቆጠረ። በ2025 ራፊኛ ቤኔፊካ ላይ እንደዚህ አይነት ሁለት ግብ ማስቆጠር ቻለ። አሁን ማርከስ ራሽፎርድ ደግሞ በምሽቱ ጨዋታ ልክ እንደነዛ ሁለት ተጫዋቾች በማስቆጠር ነው ለራሱም አዲስ ሪከርድ በባርሳ መዝገብ ላይ ማስቀመጥ የቻለው። እንዲሁም ራሽፎርድ 4 ዓመት ጠብቋል። 4 ዓመት የሻምፒየንስ ሊግ እግር ኳስ ላይ ግብ ለማስቆጠር። አምናም ከቪላ ጋር የሻምፒየንስ ሊግ እግር ኳስ አድርጓል። ነገር ግን ግብ አላስቆጠርም። የዛሬ 4 ዓመት በፊት ነው ራሽፎርድ በ2021 በዩኤፋ ሻምፒዮንስ ሊግ አትላንታ ላይ ግብ ማስቆጠር የቻለው። ከ4 ዓመት በኋላ ነው እንግዲህ ትናንት ምሽት በግሩም ሁኔታ ሁለት አስደናቂ ግቦችን አስቆጥሮ ባርሳ የመጀመሪያ የሻምፒየንስ ሊግ እግር ኳስን በጣፋጭ 3 ነጥብ ከእንግሊዙ ክለብ ተረክቦ እንዲጀምር ያስቻለው። ጨዋታው ግን እንዴት ነበር? በተለይ የኒውካስል high press፣ የባርሳ አካል ብቃት የመቋቋም አቅም ከጨዋታው በፊት መወያያ ርዕስ ነበር። ምክንያቱም የኒውካስል የ physical አቅም ከባርሳ ተጫዋቾች ጋር ሲነጻጸር ሰፊ ልዩነት እንዳለው ቅድመ ጨዋታ ግምገማ ባደረግንበትም ፕሮግራም ላይ አንስተን ነበር ይህን ጉዳይ። ነገር ግን በጨዋታው ባርሳ ኳስን control ቢያደርግም ከረፍት በፊት በነበረው እንቅስቃሴ ከሆነ ባርሳ game ኡን control ለማድረግ የተቸገረበት፣ ኒውካስል ደግሞ እድለኛ ያልነበረበት ጨዋታ ነበር የተመለከትነው። ነገር ግን ያ ፍጥነት፣ ያ ጉልበት ከኒውካስል ጋር አብሮ መቀጠል አልቻለም። በመጀመሪያ ደረጃ ሜዳው አብዛኛውን ክፍል ከተመለከታችሁ ለባርሳ ሰፊ ነበር እና ፍጥነትና ጉልበት ላይ ጠንካራ የነበሩት ኒውካስሎች ለ high turnover ምቹ የሆኑ በርካታ አማራጮችን አግኝተዋል። ለምሳሌ በጨዋታው አብዛኛው xG create የተደረገው በአንቶኒ ጎርደን እና በአንቶኒ ኢላንጋ አማካኝነት ነው። ሁለቱ ተጫዋቾች የኒውካስል በዚህ ጨዋታ 1.43 xG ከባርሳ የተሻለ xG create አድርጓል። 1.21 xG create የተደረገው በእነዚህ ሁለት ተጫዋቾች ነው እና ከፍተኛ አቅም ነበር። በመልሶ ማጥቃት ሁለቱን wing በበቂ ሁኔታ መፈተን የሚችሉበትን በቂ space ኦችን ሲያገኙ ነበር። ነገር ግን የዚህ ውድድር ልምድ በሚኖሩ ተደጋጋሚ ሙከራዎች ወይም በጥረት የሚገኝ ሳይሆን የተገኘውን አጋጣሚ በመግደል ነው እና ኒውካስል ያለውን ልምድ በተጫዋቾች አቅም፣ ባርሳ ደግሞ ያለውን አቅምና የዚህ ውድድር character ን የለየንበት ነው። ባርሳ በኳስ ቁጥጥር በኩል የተሻለ ቢሆንም ግን ቡድኑ በይበልጥ ለመልሶ ማጥቃት እንቅስቃሴ በጣም ተጋላጭ ነበር እና ይህን ጫና ተቋቁመው ተጨማሪ ግብ ሳያስተናግዱ ወይም የግብ advantage ሳይወስዱ ግብ አለማስተናገዳቸው የጨዋታውን አብዛኛውን ክፍለ ጊዜ ባርሳ ጨዋታው ላይ እንዲቆይ ሌላ advantage የፈጠረ ነው። በሙከራ በኩል ኢላማውን የጠበቀ ሙከራ በማድረግም ኒውካስል ከባርሳ ተሽሎ ያጠናቀቀበት ጨዋታ ነው። ባርሳ 19 ሙከራ አድርጎ አምስት ነው ኢላማውን የጠበቀ። ኒውካስል 10 ሙከራ አድርጎ ግን ስድስቱ ኢላማቸውን የጠበቁ ነበሩ። ለግብ የቀረቡም ትላልቅ እድሎች በኒውካስል በኩል ተሞክረው ነበር። የጨዋታው ልዩነት እንግዲህ የጀመረው የመጀመሪያዋ ግብ ስትቆጠር ኩንዴ 58ኛ ደቂቃ ላይ cross ያደረገውን ኳስ ራሽፎርድ በ heading በመግጨት ነው እንግዲህ ሚሻል ፖፕን የረታች ግብ ማስቆጠር የቻለው። ብዙም ሳይቆይ በ9 ደቂቃ ልዩነት ነው ያን አስደናቂ ግብ ከ area ውጪ ተጫዋቹ ማስቆጠር የቻለውና የባርሳን መሪነት ወደ ሁለት ግብ advantage ከፍ ማድረግ የቻለው። ነገር ግን በኒውካስል በኩል በምርጥ 11ዱ የተወሰኑ ውሳኔዎች ምናልባት በዚህ ጨዋታ ኤዲ ሃው ቡድናቸው ካለው character ወይም በየጨዋታው ከሚያሳዩት እንቅስቃሴ አንጻር ስንመለከት ይሄ ቡድን በ false nine የመጫወቱ ጉዳይ ሁሌም ዋጋ እንዳስከፈለው፣ በ false nine በተጫወተባቸው ጨዋታዎች በአብዛኛው ድል ሊቀናቸው አልቻለም። ነገር ግን በፊት መስመር ተጫዋች በሚጫወቱበት ወይም የፊት መስመር የ9 ቁጥር ተጫዋች ሲያካትቱ ግብ የማስቆጠር advantage ኣቸው በጣም ሰፊ ነው እና አሌክሳንደር ኢሳቅን ተክቶ የመጣው ኒኮ ቮልትማደን bench በማድረግ አንቶኒ ጎርደንን እንደ false nine በመጠቀም ባርንስንና አንቶኒ ላንጋን በሁለቱ ክንፍ በማድረግ ነበር። በተለይ ለ high press እና የባርሳን build-up በደንብ ፕረስ ለማድረግ የእነዚህ ሶስት ተጫዋቾች ፍጥነትና ጉልበት አስፈላጊ ነበር። ነገር ግን ወደ box የሚደረጉ እንቅስቃሴዎች ከሁለቱ wing cross ሲደረግ በአብዛኛው የባርሳ ተጫዋቾች እና አሮሆ በቀላሉ ኳሱን clear ያደርጉ ነበር። ይሄ በተጋጣሚ box በአካል ብቃትም በቁመትም ዘለግ ያለ ተጫዋችን በመምረጥ ለግብ ራሳቸውን አንድ advantage create የሚያደርገው የኒውካስል አጨዋወት ላይ ያን የስቱትጋርት በክለቡ ሪከርድ የፈረመ የ70 ሚሊዮን ፓውንድ ተጫዋች bench ማድረጋቸው ዋጋ ያስከፈለ ይመስላል። ምክንያቱም ተጫዋቹ ከገባ በኋላ ወደ box የሚደረጉ እንቅስቃሴዎች ሁሉ ቢያንስ በቁጥር የ position advantage ነበራቸው። ከዛም በኋላ ነው የጨዋታው መጠናቀቂያ ክፍለ ጊዜ አንቶኒ ጎርደን ግብ አስቆጠረ። ነገር ግን ቀሪ 7 ደቂቃዎችን ባርሳ በ game management ውጤታማ ስለነበር ያን ደቂቃ እንደውም ባርሳ ከባድ አደጋ በፈርናን ቶሬስ አማካኝነት ለግብ ሊሆን የቀረበ ትልቅ እድል አግኝተው ነበር፣ አልተጠቀሙበትም። ግብ ጠባቂው በግሩም ሁኔታ በግሩም timing ማምከን ችሏል እና በምሽቱ ጨዋታ ዋጋ የከፈሉበት የኤዲ ሃው የመጀመሪያ ምርጥ 11፣ ባርሳ ባሉት አማራጮች ግን ይህን ጨዋታ ለመግደል የወሳኝ ተጫዋቾችን የትልቅ ጨዋታ ብስለትን ይፈልግ ነበር። ይህም ብስለት ደግሞ ከቀድሞ የማንቸስተር ዩናይትድ ተጫዋች አሁንም የማንቸስተር ንብረት የሆነው በውሰት ባርሳ የሚገኘው ራሽፎርድ የጨዋታው ፍጹም ልዩነት ነበር። ለዚህም ነው የራሽፎርድ ሁለት ግቦች ለባርሳ የምሽቱ ድል 100% ቀጥተኛ ተጽዕኖ ነበር። በጨዋታውም የራሽፎርድ እንቅስቃሴ አስደናቂ ነበር። እንደ የተገኙ አጋጣሚዎች የመግደል ወይም በጨዋታ እንቅስቃሴ ላይ ተሳትፎ እንደሌለው ተጫዋች አይደለም። ቀጥተኛ ተሳትፎ ሲያደርግ ነበር። ለምሳሌ በጨዋታው 65 ኳሶችን መንካት ችሏል። 10 ኳሶችን በተጋጣሚ የመጫወቻ box ውስጥ መንካት የቻለ እንዲሁም ስድስት possession ኦችን ማሸነፍ የቻለ፣ ስድስት ሙከራ ያደረገ በጨዋታው ብቸኛ ተጫዋች ነው። ስድስት ሙከራ ራሽፎርድ ስድስት ሙከራ አድርጎ ነው። ሁለት ኢላማቸውን የጠበቁ ሙከራዎች አደረገ። ሁለቱም ወደ ግብ ተቀየሩ። ሁለት chance ኦችን create አደረገ። አራት የጋራ ኳሶችን duels ን በማሸነፍ በ0.37 xG ነው እንግዲህ ሁለት ግብ ራሽፎርድ ማስቆጠር የቻለው። ይሄ ለተጫዋቹ ብቃት አሁን ላይ ለመነሳሳት፣ ዳግም ራሱን ለማሳየት፣ በተለይ ደግሞ በብሔራዊ ቡድን ራሱን በድጋሚ ያን የእሱን position መልሶ ለማግኘት አሁን ላይ የባርሳ እንዲህ አይነት እንቅስቃሴ በባርሳ ውስጥ ተጫዋቹ የሚደጋግም ከሆነ፣ ይሄን ብቃቱን የሚያስቀጥል ከሆነ ያን position መልሶ ማግኘቱ የማይቀር ነው። አሁን የተገኘውን advantage በአግባቡ ተጠቅሟል። ለየት የሚያደርገው ደግሞ የላሊጋ እግር ኳስ አይደለም፣ ወይም የሊግ ካፕ እዛ ያለ የሊግ ካፕ ጨዋታዎች አይደለም። የዩኤፋ ሻምፒዮንስ ሊግ የመጀመሪያ ጨዋታ የቡድኑ superstar በሌለበት ትልቅ ተጫዋች ሆኖ የጨዋታው ልዩነት ፈጣሪ ሆኖ መገኘት ለራሽፎርድ ቁልፍ የሆነ የምሽቱ ጨዋታ ነው እና በሴንት ጄምስ ፓርክ ልዩ ምሽት ያሳለፈው ማርከስ ራሽፎርድ እንግዲህ ባርሳ በሻምፒየንስ ሊግ የመጀመሪያ ጨዋታውን ጣፋጭ 3 ነጥብ በሴንት ጄምስ ፓርክ ተጠባቂውን ጨዋታ አሸንፎ እንዲመለስ ያስቻለውን ሁለት ግብ በማስቆጠር የኤዲ ሃው ኒውካስል እንግዲህ እንዳለፈው የሻምፒየንስ ሊግ ተሳትፏቸው አይደለም። እንደምታስታውሱት የመጀመሪያ ከ2001 በኋላ ወደ ሻምፒዮንስ ሊግ እግር ኳስ ሲመለሱ ያኔ ፔዤ ሜዳቸው ላይ በሰፊ የግብ ልዩነት በማሸነፍ ነበር የጀመሩት። አሁን እንግዲህ የመጀመሪያ ጨዋታቸውን በሽንፈት ነው ኤዲ ሃው የጀመሩት። ለሽንፈቱ መነሻ ደግሞ የራሽፎርድ ሁለት አስደናቂ ግቦች ነበሩ። በአጠቃላይ በምሽቱ ጨዋታ ራሽፎርድ ከፍ ብሎ በታየበት የባርሳ ድል ኒውካስልን 2-1 ማሸነፍ ችለዋል።
ፕሮግራማችንን like ማድረጋችሁ እንዳትረሱ። አዲስ የሆናችሁ subscribe በማድረግ፣ ይህም ፕሮግራም ከሀገር ውጭ የምታደምጡ ደግሞ በ super sticker፣ super chat፣ super thanks ድጋፍ አድርጉ። አለማየሁ ገዳ በትናንትናው ዕለት ላደረክልን የ super sticker ድጋፍ ልባዊ ምስጋናችንን እያቀረብን፣ ከዚህ ፕሮግራም ቀደም ብሎ በማንቸስተር ሲቲ ድል ስለ ቀጣይ እሁድ የአርሴናል ጨዋታ የጨዋታ plan፣ game management፣ ፔፕ አዳዲስ ውሳኔዎችን ያስተዋልንበትን ቅድመ ድህረ ጨዋታ ግምገማ አደረግን። በተመሳሳይ የባርሳንና የራሽፎርድን ምሽት በሴንት ጄምስ ፓርክ በእንዲህ መልኩ ተመለከትን። የአርብ ፕሮግራማችን በእነዚህ ሁለት ፕሮግራሞች ወደ እናንተ ተደራሽ ሆነናል። አብረናችሁ በዚህ መልኩ ቆየን። መልካም ቆይታ እንዲሆን ተመኘን። ሰላም ቆዩ።